ሰላም ሰላም የመቅዲስ Kitchen ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ቋንጣ ፍርፍር አሰራር አሳያችኋለሁ። ቋንጣውን እንዴት እንዳዘጋጀሁት፣ በአንድ ሰዓት የሚደርስ ቋንጣ ነው እና የእሱን የቋንጣውን አዘገጃጀት ሌላ ቪዲዮ እሰራላችኋለሁ። እዚህ ጋር ግን ቋንጣ ፍርፍር እንዴት በቀላሉ ለቁርስ፣ ለምሳ በፈለግነው ሰዓት እንዴት ሰርተን መመገብ እንደምንችል አሳያችኋለሁ። እዚህ ጋር ድስቴን ጥጃለሁኝ እና ድስቱ ሲግል ጠብቄ የተወሰነ ዘይት አደርጋለሁ። ከስጋ ፍርፍር የተለየ አሰራር የለውም እና ሽንኩርት፣ ደቆ የተከተፈ ሽንኩርት አለኝ፣ እሱን እጨምራለሁ። ቪዲዮዬን like እና subscribe በማድረግ ቻናሉን ጀምሩ። ከዛ ሽንኩርታችንን በዘይቱ ብቻ ጥብስ አድርገን እናበስለዋለን። ከስጋ ፍርፍር የተሰራ የተለየ አይነት አሰራር የለውም። የስጋው መድረቅ እና ቋንጣ መሆን ካልሆነ በቀር ለስጋ ፍርፍር የምንጠቀመውን step በሙሉ እዚህ ጋር apply ማድረግ እንችላለን። ቅመሞቹ በሙሉ እዚህ ጋር መጠቀም እንችላለን። ሽንኩርታችንን በዚህ መልኩ ጥብስ ካደረግን በኋላ በርበሬ እንጨምራለን። ምንም አይነት ውሃ አንጨምርም። ልክ ስጋ ፍርፍሩ ላይ እንደተጠቀምነው ማለት ነው። ከዛ በርበሬውን ከሽንኩርቱ ጋር አድርገን ያው ድስቱ የማይዝ ስለሆነ ጥብስ እናደርገዋለን። በደንብ ካማሰልነው በኋላ ነው፣ በራሱ ውሃ ብስል እስከሚል ካቆየን በኋላ ቲማቲም እንጨምራለን። ከዛ ቲማቲማችንን ጨምረን በደንብ እናቁላለዋለን። ያው ለፍርፍር ዋናው ቁሌቱ ስለሆነ በተለይ ስጋና ቋንጣ፣ ስጋ ነክ የሆኑ ነገሮች ፍርፍር ስንሰራ more ቁሌቱ ላይ በደንብ ማብሰል አለብን። እዛ የተወሰነ ውሃ ጠብ እያደረግን በደንብ እናበስለዋለን። በርበሬያችሁ የሚያቃጥል ከሆነ ሞቅ ያለ ውሃ ጠብ እያደረጋችሁ ማብሰል ትችላላችሁ። ቀዝቃዛ መጠቀም ይቻላል፣ ግን more ሞቅ ያለ ሲሆን ቶሎ ያበስልልናል እና ክፍት እያደረግን በየሰዓቱ እንግዲህ በደንብ በደንብ ቁሌቱን እናዋህደዋለን፣ በደንብ እናበስለዋለን። ሞቅ ያለ ውሃ ጠብ እያደረግን በደንብ ነው የምናቁላለው። የሽንኩርቱ የቲማቲሙ ጣዕም ያ በተለይ ደግሞ በርበሬው ቃናው እንዳይወጣ ጥብስ ማለት ወይም ደግሞ መቁላላት አለበት። ቋንጣውን ቪዲዮ እንዳይረዝም ነው እዚህ ጋር አብሬ ያላካተትኩት እንጂ ይሄንን እያቁላላው ቋንጣውን እያበሰልኩ ነበረ እና በቀላሉ በአጭር ደቂቃ ውስጥ፣ በተለይ ደግሞ environment ኡ ቀዝቃዛ በሚሆንበት ጊዜ፣ ቤታችን ጠባብ በሚሆንበት ጊዜ ቋንጣ ቤት ውስጥ ማዘጋጀት ከባድ ነው፣ ሽታ ይኖረዋል። ይሄ ግን በጣም ነው የምትወዱት። ቀጣይ ቪዲዮ ላይ አሰራሩን አስቀምጥላችኋለሁ እና በቀላሉ ነው የሚሰራው። ሌላው ነገር ያው ለስጋ ፍርፍር እንደምንጠቀመው አድርገን ነው የምናቁላለው። በቃ ምንም የተለየ ነገር የለውም። እንደዛ ካቁላላን በኋላ ያው የበርበሬው ጣዕም መጥፋት አለበት፣ ግድ ነው። የበርበሬው taste ያ አንድ ቁሌት ደርሷል ወይም ቆንጆ ሆኗል ለመከለስ ደርሷል ብለን የምናስበው ስናሸተው የበርበሬው ሽታ ወደ አፍንጫችን መምጣት የለበትም። ለዛ ነው ቁሌት ላይ መጠንቀቅ ያለብን። ማንኛውም በርበሬ ያለው ነገር ስንሰራ በአፍንጫችን በማሽተት የበርበሬው ሽታ ከአፍንጫችን ላይ መኖር የለበትም እና ትንሽዬ ጨው እናደርጋለን። በደንብ መቁላላቱን check ካረግን በኋላ ከዛ ይኸውላችሁ ቋንጣው እንግዲህ በአንድ ሰዓት ውስጥ የሚደርስ ቋንጣ ነው እና ቋንጣዬ ስለደረሰ ስብርብር አድርጌ በዚህ መልኩ ጨምሬዋለሁ። በደንብ ስለተቁላላ የበርበሬው ሽታ መጥፋቱን check አድርጌ ነው እዚህ ጋር የተፈጨ የነጭ ሽንኩርት እና የሮዝመሪ ዱቄት ነው የጨመርኩት። ያው ነጭ ሽንኩርት ሁሉን ነገር ያጣፍጣል። ለዛ ነው ኮረሪማ፣ ቆንዶ በርበሬ፣ መከለሻ እነዚህ እነዚህ ቅመሞች በጣም ነው ወጥ የሚያጣፍጡት፣ የምንሰራውን ምግብ የሚያጣፍጡልን። ከዛ ቋንጣችንን ጨምረን ትንሽ ቋንጣው የስልሱን ጣዕም እንዲያገኝ እየከደንን በደንብ እናበስለዋለን። ይሄኛው method አሁን ቀጣይ tag ማድረግላችሁን አይነት አሰራር ከሆነ ቋንጣ የምትጠቀሙት መጥበስ አይጠበቅባችሁም። በቀላሉ እንደዚህ መብሰል ይችላል። ከዛ የተወሰነ ቂቤ እናደርጋለን። ቻናሌን subscribe ያደረጋችሁ ቤተሰቦቼ አመሰግናለሁ። አዲስ ከሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like አድርጉ።
የሚሰራቸው ምግቦች ላይ አስተያየት ካላችሁ አስተያየታችሁን አስቀምጡልኝ። እንዲሁም እንድሰራላችሁ የምትፈልጉት ምግብ ካለ ያንን አስቀምጡልኝ እና እዚህ ጋር በደንብ ስለበሰለ እንጀራችንን እንጨምርና እናፈረፍራለን። ባለፈው ባሳየኋችሁ መሰረት በሹካ መጠቀም ትችላላችሁ። ፍትፍት የሚልባችሁ ከሆነ ያ ሹካ መጠቀም ትችላላችሁ። ሹካ ደግሞ የግዴታ አይደለም። እንደዚህ አድርጋችሁ ቀስ እያላችሁ ጥቅሉ ሳይፈታ በደንብ ከቁሌቱ ጋር ከቋንጣው ጋር በደንብ ታገናኙታላችሁ። እንቁላል ካላችሁ እዚህ ጋር ለ decor ወይም ደግሞ ሲታይ ስለሚያምር መጨመር ትችላላችሁ። እኔ አጋጣሚ እንቁላል አልቀቀልኩም። ዋናው